እጅግ አስደሳች መረጃ ተሰምተዋል። የዛሬ 2 ሳምንት ገደማ በአዳማ ከተማ እቴቴ ሆቴል ውስጥ ሀሴት ደርቤን በጭካኔ በስለት የገደላት ግለሰብ ከተሰወረበት በፖሊሶች ቁጥጥር ስር መዋሉን አድምጠናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የሀሴት ገዳይ ፍርድ እንደተፈረደበት አድምጠናል። የዛሬ 2 ሳምንትም እጅግ ጭካኔ በተሞላበት መልኩ በአሳዛኝ ሁኔታ ግለሰቧን ከገደለ በኋላ የተሰወረው ግለሰብም በፖሊሶች ቁጥጥር ስር መዋሉ ተሰምቷል። ይህም ብቻ ሳይሆን ይህን በጭካኔ ምግባሩ የተመለከትነው ግለሰብ ላይ የተወሰደው እርምጃም እጅግ ይበል የሚያሰኝ መሆኑንም አድምጠናል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ በሀገራችን የመጀመሪያው የመንፈሳዊ ቻናል ባለቤት የሆኑት ግለሰብ ሕይወታቸው ማለፉ ተሰምቷል። የኤልሻዳይ ቲቪ፣ ኤልሻዳይ ቴሌቪዥን ኔትወርክ ባለቤት የፓስተር በለጡ አባት ወደ ጌታ ተሰብስበዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ሞት እጅግ ጨካኝና ለማንም የማይመለስ እጅግ አደገኛ ነገር ነው። ከሞት የምንተርፍ ማናችንም የለንም። ሞት በጊዜው እየመጣ ሁላችንንም ተራ በተራ ይለቅመናል። ጊዜያችን ይሁን እንጂ የሚለያየው ሁላችንም መሄጃችን ወደዚያው ነው። ነገር ግን ይህንን ሳንረዳ የምንኖረው ኑሮ አለማወቃችን በሕይወታችን ውስጥ ሕይወትን ከባድ ያደርግብናል። ማናችንም ከሞት አንተርፍም። ነገር ግን ወደ ሞት ስንሄድ ይዘን የምንሄደው ነገር ምንድነው? ዋነኛው ጥያቄ ነው። ስንሞት ደግሞ በምን አይነት መንገድ ነው የምንሞተው የሚለውን ፈጽሞ ስለማንረዳ ሁሌም ተዘጋጅተን ብንኖር የተሻለ እንደሆነ ማሳያው ብዙ ነው። የኤልሻዳይ ቴሌቪዥን ኔትወርክ ባለቤት የፓስተር በለጡ አባት ወደ ጌታ ተሰብስበዋል። ፓስተር በለጡ አባት በሕይወታቸው ሲኖሩ ጌታን አክብረውና ወደው ለጌታ ተገዝተው ጌታን ወደው የኖሩ ግለሰብ ስለሆኑ እነሱ አንዴ ብቻ ሞተዋል። ነገር ግን የዘላለም ሕይወትን አግኝተዋል። በሞታቸውም የሚያጡት ነገር የለም። በእርግጥ አብሮ ያለ ሰው፣ አብሮ የጠጣ የኖረ፣ አብሮ በደም የተሳሰራቸው ሰው መሄዳቸው ቢያሳዝናቸውም ነገር ግን የተሰበሰቡት ወደ አምላካቸው ነውና አንዳችም የሚያሰጋ ነገር የለም። ለፓስተርና ለቤተሰቦቻቸው ከፍ ያለ መጽናናትን እንመኛለን። ወደ ሌላኛው መረጃችን ስናልፍ እንግዲህ በአሳቃቂ ሁኔታ ሕይወቷን እንዲያልፍ ያደረገው ግለሰብም በቁጥጥር ስር ውሎ ፍርድ እንደተፈረደበት ተሰምተዋል። የሀሴት ገዳይ ተፈርዶበታል። የዛሬ 2 ሳምንት ገደማ በአዳማ ከተማ እቴቴ ሆቴል ውስጥ ሀሴት ደርቤን በጭካኔ በስለት ከገደላት በኋላ ተሰውሮ የነበረው ግለሰብም በቁጥጥር ስር መዋሉ የሚታወቅ ነው። እጅግ ጭካኔ በተሞላበት መልኩ ሀገራችን ውስጥ እንደነዚህ አይነት ጸያፍ ምግባሮች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ክፋት፣ እጅግ ጭካኔ፣ መተሳሰብ የጎደለው እጅግ አስፈሪና እጅግ የከፋ ጊዜ ላይ እንደደረስን የሚያሳዩ ክስተቶች ከጊዜ ወደ ጊዜ እየበዙ ነው። ሀሴትም እንግዲህ ባሳለፍናቸው ጊዜያት ከተጠቂዎች መሃል አንደኛዋ ነበረች። በኢትዮጵያ ከቅርብ ጊዜ ጀምሮ የምንሰማቸው ነገሮች እጅግ ልብ የሚሰብሩና የሚያሳዝኑ ናቸው። ብዙዎችንም ያቆሰሉ፣ ለብዙዎችም ድንጋጤን የፈጠረ ጉዳዮችን በተለያየ አይነት መልኩ ስናደምጥም ከርመናል። ባሳለፍናቸው ጊዜያት ብቻ በሴቶች ላይ እየደረሰ ያለ ጥቃት እንዲሁም ግድያ እጅግ እንደተበራከተና እንደተባባሰም አድምጠናል። ቁጥራቸው ጥቂት የማይባሉ ግለሰቦች ከመደፈር አንስቶ እስከ መገደል ድረስ በተለያየ አይነት ሁኔታ በጭካኔ እርምጃ ሲወሰድባቸው አድምጠን አይተንም ደንግጠን አልፈናል። ነገር ግን ይህ ክስተት ከጊዜ ወደ ጊዜ እየተበራከተ መጥቷል። ይህ ነገር እስካሁን ድረስ መፍትሄ ያላገኘ ጉዳይ ሆኖ እስከ ዛሬም ድረስ አስደንጋጭና እጅግ ልብን የሚሰብሩ ጉዳዮች በተለያዩ ጊዜያት እየተከሰቱ ስንመለከትም ከርመናል። ባሳለፍናቸው ጊዜያት የሀሴት ገዳይ ያደረገው ምግባር ብዙዎችን ያሳዘንና ልብ የሰበረ ጉዳይ ነው። ግለሰቧን የገደለበት መንገድ፣ ያደረገው ነገር እጅግ በጣም የሚያምና ልብ ሰባሪ እንደሆነ ተመልክተናል። ሁኔታው እጅግ ከባድና ለማየት ቀርቶ ለማድመጥ የሚከብድ አስፈሪ ነገር እንደነበረም የሚታወስ ነው። አብርሃም ዳዊት የተባለው ወንጀለኛን አዳማ ፖሊስ በተደበቀበት ወለንጭቲ ከተማ በቁጥጥር ስር አውሎ ለሕግ በማቅረብ የአዳማ ከፍተኛ ፍርድ ቤት የእድሜ ልክ የቅጣት ፍርድም ወስኖበታል። በእርግጥ ይህ ፍርድ እጅግ በጣም ጥሩ የሚባል ቢሆንም ነገር ግን አሁንም በቂ አይደለም። በተለያየ አይነት ሁኔታ እየተደፈሩ ሕይወታቸው ያለፉ ግለሰቦችን ያንን ጥቃትና ይህን የመሰለ የከፋ ነገር ያደረጉ ግለሰቦች ላይ እየተሰጡ ያሉ ቅጣቶች እጅግ የሚያሳዝኑና ልብ የሚሰብሩ እንደሆነ በተለያየ ጊዜያት ሚዲያዎች ላይ እንሰማለን። አሁንም ቢሆን የሕግ መሻሻል እንዲሁም እንደነዚህ አይነት ወንጀሎችን የሚሰሩ ወንጀለኞች እንዲፈሩና እንዲደነግጡ የሚደረግበት መንገድ እንዲኖርም አሁንም ድረስ ጥያቄዎች እየቀረቡ ነው። በዚህ ሁኔታ ላይ እንግዲህ የሕግ እንዲሻሻል ተደርጎ እነዚህ ጥቃቶች እንዲቀንሱ ብሎም የሚቆሙበት መንገድ እንዲፈጠር የምንችለውን ሁሉ እንድናደርግ መልእክታችን ነው። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እጅግ አስደሳች መረጃ ተሰምተዋል። የዛሬ 2 ሳምንት ገደማ በአዳማ ከተማ እቴቴ ሆቴል ውስጥ ሀሴት ደርቤን በጭካኔ በስለት የገደላት ግለሰብ ከተሰወረበት በፖሊሶች ቁጥጥር ስር መዋሉን አድምጠናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የሀሴት ገዳይ ፍርድ እንደተፈረደበት አድምጠናል። የዛሬ 2 ሳምንትም እጅግ ጭካኔ በተሞላበት መልኩ በአሳዛኝ ሁኔታ ግለሰቧን ከገደለ በኋላ የተሰወረው ግለሰብም በፖሊሶች ቁጥጥር ስር መዋሉ ተሰምቷል። ይህም ብቻ ሳይሆን ይህን በጭካኔ ምግባሩ የተመለከትነው ግለሰብ ላይ የተወሰደው እርምጃም እጅግ ይበል የሚያሰኝ መሆኑንም አድምጠናል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ በሀገራችን የመጀመሪያው የመንፈሳዊ ቻናል ባለቤት የሆኑት ግለሰብ ሕይወታቸው ማለፉ ተሰምቷል። የኤልሻዳይ ቲቪ፣ ኤልሻዳይ ቴሌቪዥን ኔትወርክ ባለቤት የፓስተር በለጡ አባት ወደ ጌታ ተሰብስበዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ሞት እጅግ ጨካኝና ለማንም የማይመለስ እጅግ አደገኛ ነገር ነው። ከሞት የምንተርፍ ማናችንም የለንም። ሞት በጊዜው እየመጣ ሁላችንንም ተራ በተራ ይለቅመናል። ጊዜያችን ይሁን እንጂ የሚለያየው ሁላችንም መሄጃችን ወደዚያው ነው። ነገር ግን ይህንን ሳንረዳ የምንኖረውን ኑሮ አለማወቃችን በሕይወታችን ውስጥ ሕይወትን ከባድ ያደርግብናል። ማናችንም ከሞት አንተርፍም። ነገር ግን ወደ ሞት ስንሄድ ይዘን የምንሄደው ነገር ምንድነው? ዋነኛው ጥያቄ ነው። ስንሞት ደግሞ በምን አይነት መንገድ ነው የምንሞተው የሚለውን ፈጽሞ ስለማንረዳ ሁሌም ተዘጋጅተን ብንኖር የተሻለ እንደሆነ ማሳያው ብዙ ነው። የኤልሻዳይ ቴሌቪዥን ኔትወርክ ባለቤት የፓስተር በለጡ አባት ወደ ጌታ ተሰብስበዋል። ፓስተር በለጡ አባት በሕይወታቸው ሲኖሩ ጌታን አክብረውና ወደው ለጌታ ተገዝተው ጌታን ወደው የኖሩ ግለሰብ ስለሆኑ እነሱ አንዴ ብቻ ሞተዋል። ነገር ግን የዘላለም ሕይወትን አግኝተዋል። በሞታቸውም የሚያጡት ነገር የለም። በእርግጥ አብሮ ያለ ሰው፣ አብሮ የጠጣ የኖረ፣ አብሮ በደም የተሳሰራቸው ሰው መሄዳቸው ቢያሳዝናቸውም ነገር ግን የተሰበሰቡት ወደ አምላካቸው ነውና አንዳችም የሚያሰጋ ነገር የለም። ለፓስተርና ለቤተሰቦቻቸው ከፍ ያለ መጽናናትን እንመኛለን። ወደ ሌላኛው መረጃችን ስናልፍ እንግዲህ በአሳቃቂ ሁኔታ ሕይወቷን እንዲያልፍ ያደረገው ግለሰብም በቁጥጥር ስር ውሎ ፍርድ እንደተፈረደበት ተሰምተዋል። የሀሴት ገዳይ ተፈርዶበታል። የዛሬ 2 ሳምንት ገደማ በአዳማ ከተማ እቴቴ ሆቴል ውስጥ ሀሴት ደርቤን በጭካኔ በስለት ከገደላት በኋላ ተሰውሮ የነበረው ግለሰብም በቁጥጥር ስር መዋሉ የሚታወቅ ነው። እጅግ ጭካኔ በተሞላበት መልኩ ሀገራችን ውስጥ እንደነዚህ አይነት ጸያፍ ምግባሮች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ክፋት፣ እጅግ ጭካኔ፣ መተሳሰብ የጎደለው እጅግ አስፈሪና እጅግ የከፋ ጊዜ ላይ እንደደረስን የሚያሳዩ ክስተቶች ከጊዜ ወደ ጊዜ እየበዙ ነው። ሀሴትም እንግዲህ ባሳለፍናቸው ጊዜያት ከተጠቂዎች መሃል አንደኛዋ ነበረች። በኢትዮጵያ ከቅርብ ጊዜ ጀምሮ የምንሰማቸው ነገሮች እጅግ ልብ የሚሰብሩና የሚያሳዝኑ ናቸው።